ዱባይ የብዙዎቻችሁ የህልም ቦታ፣ ትንሽ ሱኒ ስታገኙ የምትሄዱበት፣ የምትዝናኑበት፣ ያልደረሳችሁ ደግሞ ካልደረስን ካልሄድን ዱባይ የምትሉበት ሀገር በጣም በቅርብ ጊዜ እንደዚህ ነበር። ትንሽ ሲቆይ አደጉ ሲባል እንደዚህ ሆኑ። ይሄ በጣም ቅርብ ጊዜ ነው፣ 50 60 ዓመት ነው ማወራችሁ። እንደዚህ ነበሩ። ወደቡ እንደዚህ ነበር። እንደውም አንድ ጃንሆይ ሄደው እዚህማ አላድርም ብለው ተመልሰዋል ይባላል። ሰምታችኋል። እቺን ዱባይ ዱባይ ያረጋት ህንፃ ነው። ታያላችሁ፣ ህንፃ ዱባይ አደገች ትላላችሁ፣ ወይኔ ኢትዮጵያ ትላላችሁ። ጥበብ ነው አገር የሚገልጠው የሚባለው ለዚህ ነው። አንዳንዶች ደግሞ አሜሪካ ሄዱና LA ከደረሱ በኋላ ውይ አሜሪካ የት አለ ይላሉ። ብዙ ሰምተዋል። እንደ ዱባይ ህንፃ የለም። ከዚህ ላይ የሚደንቀኝ ግን ይሄኛው ነው። ይሄ ቦታ ጊዜ ኖሮኝ በደንብ ብዘረዝረው ብዙ ነገር አወራችኋለሁ። አንደኛ ዱባይ፣ አቡዳቢ የሚባሉ ሀገሮች በጣም wisdom ያላቸው፣ ገንዘብ ብቻ ሳይሆን wisdom ያላቸው መሆኑን ያሳያል። ዞሮ ዞሮ እኛ ማለት ዘንባባ ነን፣ ዘንባባን የዘነጋ ልማት ዋጋ የለውም ብለው በዘንባባ ከተማ ሰሩ። ይሄ ዘንባባ ነው የምታዩት። በዘንባባ ከተማ መስራት ብቻ ሳይሆን አሜሪካን ሀገር ውስጥ የ modern እሳቤ መለኪያ በሁለት ቤት መካከል መንገድ ነው። ይሄኛው ቤትና ይሄኛው ቤት ጓሮ የሆነና ከዚህ መንገድ ከዚህ መንገድ ከተባለ modern design ይባላል አይደለም? ያው ታውቃላችሁ። ይሄኛውን ቤት መንገድ access አለው፣ በፊት ለፊት ይሄኛውም access አለው። ይሄ ሲሆን ነው modern ከተማ ወይም modern ሰፈር የሚባለው። እነሱ ደግሞ ይሄ የማይረባ ነው አሉ። መሆን ያለበት በዚህኛውና በዚህኛው ውሃ። አያችሁ፣ ይሄ ሁለት ቤት ነው። አንዱ ቤት መንገድም አለው፣ በዚህም ውሃ አለ፣ በዚህም ውሃ አለ፣ በዚህም ውሃ አለ። ሁሉም view አለው። ይሄም view የሌለ ቦታ የለም። ይሄ ሁሉም በሁሉም አቅጣጫ የውሃ access እና view አለው ሰው። ይሄ ሰውዬ ወጥቶ beach ጋር መሄድ ይችላል። ይሄም ሰውዬ ይችላል። ይሄም ይችላል። ይሄም ይችላል። ጥበብ እንደዚህ ነው። ባህልን ታሪክን ሳይዘነጋ access ደግሞ ለሁሉ መፍጠር። በዚህ ደግሞ አላበቁም። ዓለም ምንድናት ብለው ዓለምን ሰሩ፣ እኛንም ሳይንቁ። ይሄን ነገር ሁሉ ሲሰሩ የሰሩበት ቦታ የሚገርም ነው። ይሄ 100% በታዳሽ ኃይል የሚሰራ ሆቴል ነው። ሆቴሉ እዚህ ጋር ነው የምታዩት፣ ሶላር ነው። እዚህ ጋር ሶላር ስላለ እዚህ ጋር የለም እንዳትሉ፣ እዚህ ጋር አለ። መሀል ላይ green area አለ፣ መሀል ላይ ውሃ አለ፣ መሀል ላይ ጫካ አለ። ሁሉም ነገር አሟልቷል። ፎቅም አለው። እያንዳንዱ layer ላይ በ vertical farming green area ም አለ፣ ተፈጥሮም አለው። በዚህ ግን አላበቁም። ይሄን አንዳንዶቻችሁ ልትሞክሩ ስለምትችሉ ብለው እንዲሰሩ እንደዚህ አይነት ዲዛይን አንዳንዴ እብድ ያሰኛል፣ ግን በጣም ደግሞ ይገርሙኛል። በሌለ ነገር ውሃ የለም፣ ሁሌ እንደምናገረው አፈር የለም፣ ድንጋይ የለም። ድንጋይ ከውጭ እያመጡ ነው። አሸዋ ብቻ ነው ያላቸው እነሱ። እኛ የምንንቀው ድንጋይ የለም፣ ሰውም የለም። ሰውም እየመጣ ነው። ጭንቅላት ብቻ ነው ያለው። እዚህ ሰው፣ ድንጋይ፣ አፈር፣ የ100 ዓመት ዛፍ፣ ሰው ስላጣ ባዶውን ቀረ ማለት ነው። ይህን ተመልከቱ። እኛ ጋር ያው ታውቁታላችሁ፣ ይሄ የባቡር መንገድ ነው። ሄዳችሁበት ይሆናል። እዚህ አካባቢ የባቡር መንገድ ዓላማው ባቡሩ ከመጣ ፓርክ ሲያደርግ ወደ ከተማ ለመግባት የ air conditioning ጉዳይ ሀሳብ እንዳይሆን ብቻ ሳይሆን እኛ ሀገር ባቡር ማለት ዋናው ስራ ጎረቤትን ማራራቅ ማለት ነው አይደለም? እዚህ ጋር ያለው ሰውዬና እዚህ ጋር ያለው ሰውዬ እንዳይገናኙ፣ መገናኘት ካማራቸውም በጣም ብዙ ርቀት ሄደው ዞሮ ካልመጡ አይገናኙም። እዚህ ጋር ደግሞ ዓላማው ማቀራረብ ነው። እቺን ቦታና እቺን ማሳጠር፣ ምንም የሚረብሸው ቦታ የለውም። በየሄዳችሁበት ግን ሞል አስፈላጊ ቦታ ካለ ወርዳችሁ ወዲያው ያስገባችኋል። አሁን ኢንቨስትመንት ነው። ከሲኤምሲ ጦር ኃይሎች ከሚሆን ከሲኤምሲ ሜክሲኮ ሆኖ የገንዘብ ጉዳይ ከሆነ ትክክለኛ ማቀራረቡን ቢሰራ አይሻልም? አሁን ይሄኛውና ይሄኛውን ያራራቀውን ባቡር እናፈርሰዋለን ወይስ ምን የምናደርገው? እዚህ ጋር ያለ ሰውና እዚህ ጋር ያለ ሰው በዜብራ ተሻግሮ የሚገናኝ ሰው አሁን አይችልም። Infrastructure mainly ዓላማው ማገናኘት ነው፣ ማቀራረብ ነው፣ ማራራቅ አይደለም።
እዚህ ጋር የምታዩት ነገር ጊዜ የለም፣ ዝም ብዬ ልለፈው። ከሁሉም የሚገርመኝ ሀሳብ ግን ይሄ ነው። ቬጋስ ላይ ሁላችሁም እንደምታውቁት ይሄኛው ሆቴል ገብታችሁ እዚህኛው ሆቴል ለመሄድ ከፈለጋችሁ ውስጥ ለውስጥ መንገድ አለ። የመኪና ሳይሆን የእግር፣ ያው ታውቁታላችሁ። ካዚኖ ስትጫወቱ ከዚህኛው እዚህኛው ትሻገራላችሁ በእግራችሁ። እነሱ አነሰባቸው። ከዚህኛው ፎቅ ወደዚህ መሻገር ያለብን በመኪና ነው አሉ። ሁሉም የተያያዘ መሆኑ ሳያንሰው በሁሉም ግን ትራንስፖርት infrastructure አለ። ምን ያክል ርቀው እያዩ እንደሆነ ያሳያል። ለዚህ ሁሉ ነገር ዋናው mindset ነው፣ ጭንቅላት። ትልቅ ነገር ማሰብ አለበት። ሁል ጊዜ ትልቅ ነገር አስቦ ያን ለማሳካት የሚፈጋ መሆን አለበት እንጂ ለዕለት ጉርስ ጭንቅላትን ሳይሆን ጉልበትን ነው ማድከም። በልቶ ለማደር መሸከም በቂ ነው፣ ማሰብ አያስፈልግም። ማሰብ የሚያስፈልገው በልቶ ለማደር ብቻ ሳይሆን ያልበሉ ለማብላት፣ ልጆች ሲወለዱ ስለ ምግብ እንዳያስቡ ለማድረግም ጭምር።